አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልን። በችግር ላይ ላሉትም አላህ ሱብሃነሁ ወተዓላ እሱ ይድረስላቸው። ለታመሙት ለታረዙት አላህ ሱብሃነሁ ወተዓላ እሱ ይድረስላቸው ማለት ነው። እኛንም በስደት ላለነው አላህ እሱ እቅፍ ድቅን አላህ ያርገን ማለት ነው። ከአላህ ውጭ ማንም የለም፣ ጠባቂያችን እሱ ነውና አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው አቡ ሁረይራ ረዲየላሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡበከር ኸሊፋ ሲሆኑ ከአረቦች መካከል በአላህ ያመነው ሁሉ አላህን ካደ። ዑመርም አቡበከር ሆይ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ከአላህ በስተቀር አምልኮት የሚገባው አምላክ የለም እስኪሉ ድረስ እጋደላቸው ዘንድ ታዝዣለሁ። ከአላህ በስተቀር አምልኮት የሚገባው አምላክ የለም ያለ ሰው ንብረቱና ሕይወቱን ከኔ ጠብቋል። ሌላው መተሳሰቡ ግን በአላህ ላይ ነው ብለው ሳለ ሰዎችን እንዴት ታጋድላለህን? ሲሉ ጠየቋቸው። አቡበከርም በአላህ እምላለሁ፣ በሶላትና በዘካ መካከል ልዩነትን የፈጠረ ሁሉ እዋጋለሁ። በእርግጥ ዘካህ ገንዘባዊ ግዴታ ነውና በአላህ እምላለሁ፣ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሰጡት የነበረውን የግመል ማሰሪያ ገመድ እንኳ ቢከለክሉኝ እሷን በመከልከላቸው እጋደላቸዋለሁ አሉ። ዑመርም በአላህ እምላለሁ፣ በእርግጥ አላህ የአቡበከርን ልቦና ለመጋደል እንዳሰፋ ከመመልከት በስተቀር ሌላ ነገር አላየሁም። እኔም እሳቸው የወሰኑትን ውሳኔ ትክክል መሆኑን አረጋገጥኩ ሲሉ ተናግረዋል። ቡካሪ ዘግበውታል። አቡ ሁረይራ ረዲየላሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በአላህና በመልእክተኛው ያመነ፣ ሶላትን የሰገደ፣ የረመዳን ጾም የጾመ፣ በአላህ መንገድ ላይ ትግል ባያደርግ፣ እንዲሁም በተወለደበት ምድር እንዲያው ቢቀመጥ አላህ ጀነት እንዲያስገባው የማድረግ መብት አለው። ሶሃቦችም የአላህ መልእክተኛ ሆይ፣ ሰዎች በዚህ እናብስራቸውን ሲሉ ጠየቋቸው። እሳቸውም በጀነት ውስጥ 100 ደረጃዎች አሉ። እነዚያን ደረጃዎች በአላህ መንገድ ላይ የሚጋደሉ ሰዎች አላህ አዘጋጅቶላቸዋል። በሁለቱ ደረጃዎች መካከል ያለው ልዩነት ልክ ከሰማይና በምድር መካከል ያለው ርቀት የሚያህል ነው። አላህን ከጠየቃችሁ ፊርዶስን ጠይቁ። በእርግጥ ፊርዶስ የጀነት በላጩና ከፍተኛው ደረጃ ነው። ሌላው የሀዲሱ አስተላላፊ ሶሃቢ ረዲየላሁ ከሀዲሱ ላይ የሚከተለውን አክለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብዬ አስባለሁ። ከፊርዶስ በላይ እጅግ በጣም ርህሩህ የሆነው የአላህ ዙፋን አለ። በስሩም የጀነት ወንዞች ይፈልቃሉ። ቡካሪ ዘግበውታል። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ነፍሴ በእጄ የሆነችው ጌታ እምላለሁ፣ ከሙእሚኖች መካከል ነፍሳቸው ከእኔ በኋላ መሆን የማትወድ ሰዎች ባይኖሩ እንዲሁም እነሱን የማይጓጓዙበት ነገር የማላገኝ ቢሆን ኖሮ ትንሽ በአላህ መንገድ ላይ የሚደረጉ የጦርነት ትግሎች ከመሳተፍ ወደ ኋላ አልልም ነበር። ነፍሴ በእርግጥ በሆነችው ጌታ እምላለሁ፣ በእርግጥ በአላህ መንገድ ላይ እየሞትኩ ዳግም ህያው መሆንን አሁንም እየሞትኩ ዳግም ህያው መሆንን በወደድኩ ነበር ይላሉ። ቡካሪ ዘግቦታል። 9ኛ ዓመት ስደት። አቡ ሁረይራ እንዳስተላለፉት የአላህ ረዳንሁም አቡ ሁረይራ ረዳንሁም እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እናንተ አይሁዳውያን እስከምትታገሉ ድረስና አይሁዳውያን ከጀርባው የሚደብቁት ቋጥኝ ድንጋይ ሙስሊም ሆይ እነዚህ ከኔ በኋላ አይሁዳዊ ሰው ተደብቋል ግደለው ብሎ እስኪናገር ድረስ የትንሳኤ ቀን አይከሰትም። ቡካሪ ዘግበውታል። አነስ ኢብኑ ማሊክ ረዳናም እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ማንኛውም ሰው ከሞተ በኋላ መልካም ነገሮች ከአላህ ዘንድ አግኝቶ ወደ ምድር ተመልሶ በምድር ላይ ነገሮችን ማግኘቱ የማያስደስተው የለም በአላህ መንገድ ላይ መስዋዕት ከሆነ ሰው በስተቀር። ይህ ሰው ወደ ምድር ተመልሶ በአላህ መንገድ ላይ ዳግመኛ መሞቱ ያስደስተዋል። ቡካሪ ዘግበውታል። ድል ከመነሳትና ከሰማዕታት። አቡ ሁረይራ ረዲየላሁ እንዲህ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመናፍቃን ላይ ከባድ የሆኑ ሶላቶች የፈጅርና የኢሻ ሶላቶች ናቸው። እነዚህ መናፍቃን በእነዚህ የሶላት ወቅቶች መካከል ያለው ምንዳ ቢያውቁ ኖሮ እየተጓተቱም ቢሆን ራሳቸውን በመስጂድ ውስጥ ያገኙ ነበር ይላሉ። ቡካሪ ዘግበውታል። የሚጭኑበት አጋስስ ልትሰጣቸው። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከነቢያት መካከል አንዱ ጦርነት ለማድረግ ተነሳ። ህዝቦቹም ከእናንተ መካከል አንዲት ሴትን አግብቶ ከእርሱ ጋር ለማደር እየፈለገ ከእሷ ጋር ለማደር እየፈለገ ይህን ፍላጎቱን ሳይፈጽም የቀረ ቤት ከሰራ በኋላ ጧሪዋን ሳይሰራ የቀረና ሴት ፍየል ወይም ግመል ገዝቶ መውለጃዋን የሚጠባበቅ ሰው የሚጠባበቅ ሰው አይከተለኝ አለ። ልክ የአሱር ሶላት ወቅት ላይ ወይም ከዚህ ወቅት ቀረብ ብሎ እነዚያ መንደር ደረሰና ከፀሐይ እንዲህ አላት፣ ፀሐይ ሆይ አንቺም የታዘዝሽ ቀረብ ብሎ የታዘዝሽ ነሽ፣ እኔም የታዘዝኩ ነኝ። ጌታዬ ሆይ በእኛ ላይ እሷን ያዝልን። ሰዎቹ በጠላቶቻቸው ላይ ድል እስኪቀናጁ ድረስ ከመግባት ታገደች። የነብዩ ተከታዮች ድል ከተቀናጁ በኋላ የምርኮኞች ንብረት በአንድነት ሰብስቦ እሳትም ይሁን የምርኮኞች ንብረት ለማቃጠል መጣች። ነገር ግን አላቃጠለችውም። ይህም ነቢዩ ከእናንተ መካከል አንዱ ከምርኮኞች ንብረት ሰርቋል፣ ስለዚህ እያንዳንዱ ጎሳ እጄን በመጨበጥ ቃል ኪዳን ይፈጽም አለ። ከጎሳዎቹ መካከል የአንድ ሰው እጅ ከነብዩ እጅ ጋር ተጣበቀ። ነብዩ ስርቆቱ የፈጸመው እናንተ ጎሳ ነው፣ ስለዚህ ሁሉም የጎሳችሁ አባል እጄን በመጨበጥ ቃል ኪዳን ይፈጽምልኝ አለና የሁለት ወይም የሶስት ሰዎች እጆች ከእጆች ጋር ተጣበቁ። እናንተ ስርቆት ፈጽማችኋል አሏቸው። እነርሱም የከብት ጭንቅላት የሚያህል ወርቅ አምጡና አስቀምጡ። ከዚያም አመጡና አስቀመጡ። ከዚያም እሳት መጣችና አቃጠለችው። ከነዚያ በኋላ ለእኛ የምርኮኞች ንብረት አላህ ፈቀደልን፣ ደካማ በመሆናችንም አላህ የምርኮ ንብረት ፈቀደልን። ቡካሪ ዘግቦታል። ስራቸው ተቀብሏል። በተሰጣቸው ምንዳ ተሰድበዋል፣ ተደስተዋል። በወቀሳና በመቃብር ስቃይ በአጥፊነታቸው ያመኑ ሱመራህ ኢብኑ ጁንዱብ ረደንም እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዛሬ ሌሊት ሁለት ጎብኚዎች በህልሜ ወደ እኔ መጡና ከወርቅና ከብር ጡቦች ወደ ተገነባች ከተማ ይዘው ሄዱ። ከዚያ ከተማ ውስጥ ከፊት ለፊት ገጽታቸው ከዚያ በፊት አይታችሁት የማታውቁት ውብ የሆነ፣ ሌላኛው ከፊል ገጽታቸው ደግሞ ከዚህ በፊት አይታችሁት የማታውቁት የሆነ አስቀያሚ የሆነ ሰዎች ይገኛሉ። እነዚህ ሁለት ጎብኚዎች ለእነዚህ አይነቶቹ ሰዎች ሂድና ራሳችሁ እነዚያ ወንዝ ውስጥ ንከሩት አሏቸው። ሰዎቹ ራሳቸውን ወንዙ ውስጥ ነከሩና ተመልሰው ወደኛ መጡ። በዚህ ጊዜ ከዚህ በፊት በከፊል ገጽታቸው ላይ የነበረው አስቀያሚ ገጽታ ጠፍቶ በጣም ውብ የሆነ ገጽታ ተለውጦ ነበር። ጎብኚዎቹ ይህ ዝቅተኛው የጀነት ክፍል ነው፣ ያ ደግሞ ያንተ ቦታ ነው። እነዚያ ከፊል ገጽታቸው ውብና አስቀያሚ የሆኑ ሰዎች እነዚያ መልካም የሆኑ ስራዎች ጋር መጥፎ ስራዎች የደባለቁ ሰዎች ናቸው። ዳሩ ግን አላህ ይቅር ብሏቸዋል። ቡካሪ ዘግበውታል።
አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ለአንድ በእሱ መንገድ ላይ ለተጋደለ፣ ተጋድሎውን ሲያደርግ በአላህ መንገድ ላይ መዋጋትና የቃሉን ትክክለኛነት አምኖ በተዋጋ ሰው ጀነት እንደሚያስገባው ወይም ወደ ነበረበት የመኖሪያ ምንዳውንና ሀብቱን ሊመልስለት ዋስትና ገብቷል። ቡካሪ ዘግበውታል። ጃቢር ኢብኑ አብደላህ ረዲየላሁ እንዳስተላለፉት በኡሁድ ጦርነት ጊዜ አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና መስዋዕትነት ካገኘው የት እንደምሆን ሊነግሩኝ ይችላሉ ሲል ጠየቃቸው። እሳቸውም ጀነት ውስጥ ነዋ ሲሉ መልሰውለታል። በእጁ ይዟቸው የነበሩትን የተምር ፍሬዎች ወረወረና መስዋዕት እስኪሆን ድረስ ተጋደለ። ቡካሪ ዘግቦታል። ኢብኑ ዑመር ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። በኢናህ ከተገበያያችሁ፣ የከብቶች ጭራ ከተከተላችሁና በአላህ መንገድ ላይ የሚደረግ ትግል ከተዋጋችሁ አላህ ወደ ሃይማኖታችሁ እስክትመለሱ ድረስ ውርደትን በላያችሁ ላይ ያንሰራፋባችኋል። አቡ ዳውድ ዘግቦታል። በኢናህ መገበያየት ማለት አንድ ሰው አንድ ቃል ለሌላ ሰው በተወሰነ ዋጋ የሸጠ አንድ ዕቃ በሌላ ሰው በተወሰነ ዋጋ ከሸጠ በኋላ ይህንኑ ዕቃ ከገዢው ላይ በጣም ዝቅ ባለ ዋጋ መግዛት ማለት ነው። ሰሂል ኢብኑ አድ ረደንሁም ሰአድ ሰህል ኢብኑ ሰዓድ ረዲየላሁ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል። በሁለቱ መንጋጭላ መካከልና በሁለት እግሮቹ መካከል ላሉት ነገሮች መስዋዕት የሰጠኝ ማንኛውም ሰው እኔ ጀነት ዋስትና እሰጠዋለሁ። እዚህ ላይ በሁለቱም መንጋጭላዎቹ መካከል ያለው ነገር ምላስ ሲሆን የሀዲሱ ጽንሰ ሀሳብ በምላሱ ክፉ ነገር ላለመናገር፣ ሰዎችን ላለማማት ዋስትና የሰጠ ሰው ማለት ነው። በሁለት እግሮቹ መካከል የሚገኙ ብልት በኢስላም ያልተፈቀደ ወይም ክልክል የሆነ ነገር ግብረ ስጋ ግንኙነት ላይፈጽም ዋስትና የሰጠ የሚለውን ጽንሰ ሀሳብ ያመላክታል ማለት ነው። አብደላ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እውነተኛነት ወደ ትክክለኛ መንገድ ያመራል። ትክክለኛ መንገድ ወደ ጀነት ያመራል። አንድ ሰው እውነተኛ ሰው እስከሚሆን ድረስ እውነቱን እየተናገረ ይኖራል። ሐሰተኝነት ወደ መጥፎ ነገር ይመራል፣ መጥፎ ነገርም ወደ እሳት ይመራል። አንድ ሰው አላህ ዘንድ ሐሰተኛ ተብሎ እስኪጻፍ ድረስ ሐሰት ይናገራል። ቡካሪ ዘግቦታል። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የመናፍቃን ሰው መገለጫዎች ሶስት ናቸው። እነርሱም በሚናገርበት ወቅት ይዋሻል፣ ቃል ኪዳን በገባ ቁጥር ቃል ኪዳኑን ያፈርሳል፣ ምንም አይነት እምነት ቢሰጠው እምነቱን ይክዳል። ቡካሪ ዘግቦታል። ሱማራህ ኢብኑ ጁንዱብ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በህልሜ ሁለት ሰዎች ወደ እኔ መጡ፣ እንዲህም ሲሉ ያ ሁለት ጉንጮቹ እስከ ጆሮዎቹ ድረስ የሚቀደዱ ሰው ውሸታም ነበር ሰው ነው ውሸታም ሰው ነበር ሰው ነው። ይህ ሰው ውሸት ይናገራል እስኪከሰት ድረስ እንዲህ ተደርጎ ይቀጣ። ቡካሪ ዘግቦታል። እሱም በትንሳኤ ቀን እስኪከሰት ድረስ እንዲህ ተደርጎ ይቀጣል። ቡካሪ ዘግቦታል። አቡ ሰዒድ አልኹድሪ ረዲየላሁ እንዳስተላለፈ አቡ ሰዒድ አልኹድሪ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በቅን እስላምን ለተቀበለ ሰው አላህ የቀድሞዎቹ ወንጀሎችን በሙሉ ይምርለታል። ከዚያ በኋላ ምንዳዎቹ መመዝገብ ይጀምራሉ። የሰራቸው መልካም ስራዎች ምንዳ በ10 እስከ 700 እጥፍ ይጻፋል። የሰራው መጥፎ ተግባር ምንዳ ግን አላህ እስኪምርለት ድረስ እንዳለ ይቀራል። ቡካሪ ዘግቦታል። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከመካከላችሁ አንዱ ሃይማኖቱን በደንብ ከተከተለ የሰራቸው መልካም ስራዎቹ ምንዳ ከ10 እስከ 700 እጥፍ ሆኖ ይጻፍለታል። የሰራቸው መጥፎ ስራዎች ምንዳ ግን እንዳለ ሆኖ ይጻፍለታል። ቡካሪ ዘግቦታል። አላህ ሱብሃነሁ ወተዓላ ጥሩ ስራ ሰርተን ወደ አኺራ የምንሄድ አላህ ያርገን። ከውሸት ከምን ካሉባልታ አላህ ያርቀን ማለት ነው። ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ከወደዳችሁት like፣ subscribe፣ share እያደረጋችሁ በደንብ አዳምጣችሁ comment አስቀምጡ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።